ጳጉሜን 3 ቀን 2014 በሀገር አቀፍ ደረጃ የሚከበረውን የሰላም ቀን ምክንያት በማድረግ የፍትህ ሚኒስቴር፣ የሰላም ሚኒስቴርና የሴቶችና ማህበራዊ ጉዳይ ሚኒስቴር በጋራ በመተባበር የሰላም ምክክር መድረክ አዘጋጅተዋል። በምክክር መድረኩ ሚኒስትሮች፣ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም ባለድርሻ አካላት ተሳትፈዋል። በመርሃ ግብሩ ላይ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ፖለቲካዊና ሃይማኖታዊ እንዲሁም ሌሎች ልዩነቶች ቢኖሩም ለሁሉም ሰላም የሚያስፈልገው በመሆኑ ሁሉም ከራሱ ጀምሮ ለሰላም ሊሰራ ይገባል ብለዋል። አሸባሪው የህወሓት ቡድን ህዝብ በሰላም እንዳይኖር ሀገር እያመሰ ቢሆንም ኢትዮጵያ አሁንም ለሰላሟ በሯ ክፍት መሆኑን አንስተዋል። ነገር ግን ሉዓላዊነቷን ተዳፍሮ ሀገርን ለማፍረስ ለሚመጣ ኃይል መስዋዕትነትን በመክፈል ክብርና ሰላሟን ለማረጋገጥ እንሰራለንም ብለዋል።
በዚህ አጋጣሚ መላው የዓለም ማህበረሰብ እንዲገነዘብንና እንዲያውቅልን የምንፈልገው ነገር እኛ ኢትዮጵያውያን ለሰላም መቼም ቢሆን በራችን ክፍት ነው። እኛ በራችንን ዘግተን አናውቅም ለሰላም። ሁል ጊዜ በሰላም ለመጡ ሰዎች ረጅም ርቀት ሄደን በሰላም ተቀብለን አብረናቸው እንሰራለን። ከሰላም ውጪ ባለ አማራጭ በኃይል፣ በማስገደድ፣ እጃችንን በመጠምዘዝ ፍላጎታቸውን ሊያሳኩ የሚፈልጉና ሉዓላዊነታችንን ሊዳፈሩ ሕዝባችንን ሊያጎሳቁሉ ለሚመጡ ግን መቼም ቢሆን በታሪካችን አሜን ብለን የተቀበልንበት ጊዜ የለም።
መጪው ዓመት ሀገር ተረጋግታ ዜጎች የተረጋጋና ሰላማዊ ሕይወት የሚኖሩባት እንድትሆን ሁሉም የህብረተሰብ ክፍል በሰላም በጋራ መስራት አለበትም ነው ያሉት።
ሁላችን እናቶች ልጆቻቸውን እየተነጠቁ እሳት ውስጥ እንዲማገዱ የሚደረግበት ዘመን የሚያቆምበት፣ ወጣቶች ለብልጽግናና ለእድገት የሚሰሩበት ነው እንጂ ለውትድርና እየተመለመሉ እየተገደዱ አሁን በሰሜኑ የሀገራችን ክፍል ወያኔ እንደሚያደርገው እየተገደዱ በእሳት የሚማገዱበት ዓመት ሳይሆን በሰላም ሰርተው የሚበለጽጉበት ዓመት እንዲሆን ሁላችንም እጅ ለእጅ ተያይዘን በሰላም ወጥተን በሰላም ገብተን ሕይወታችንን ኑሯችንን የምንቀይርበት፣ አገራችን ደግሞ ወደምትመኘው ወደምትፈልገው ብልጽግና ወደ ከፍታ የምትወጣበት ዓመት እንዲሆን በጣም በጣም ከልቤ እመኛለሁ። ለዚህ ሁሉ ደግሞ መሰረቱ ሰላም ነው። ለዚህ ሰላም በጋራ መስራት አለብን።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬም የሰላም ቀን ሲከበር ቀደምት አባቶች ለሰላም የከፈሉትን መስዋዕትነት ዳግም ለመክፈል ቃላችንን የምናድስበት ነው ብለዋል። የሰላም እጦት የሀገር ሰላምን በማናጋት የሕዝቦችን አንድነት የሚያላላ መሆኑን የገለጹት ሚኒስትሯ ለሰላም ዋጋ መክፈል አለብንም ብለዋል።
በሰላም እጦት ምክንያት ሁሉም ማህበረሰብ የሚጎዳ ቢሆንም ሕጻናት፣ አረጋውያን፣ ሴቶች፣ የአካል ጉዳተኞች የበለጠ ተጠቂ እንደሚሆኑ ማሳያዎች በቅርቡ ከሆኑ ኩነቶች ያስረዳናል። ስለዚህም ሰላም ለሁሉ ነገር ቀዳሚ መሆኑን አውቀን ሁላችንም ለሰላም የሚከፈለውን ዋጋ እንድንከፍል አደራ ለማለት እፈልጋለሁ።
የፍትህ ሚኒስትር ዴኤታ አቶ ፍቃዱ ጸጋዬ በበኩላቸው ለውጡን ተከትሎ ሰላምን ለማምጣት እስረኞችን በመፍታት ለዜጎች ሰላም የተለያዩ ስራዎች የተከናወነበት መሆኑን አንስተው ሁሉም የህብረተሰብ ክፍል ለሰላም ከግሉ በመጀመር ዘብ መቆም አለበት ብለዋል።
እንደ መንግስት እጅ ተዘርግቶ ተለምኖ ሰላም ቅድሚያ የሚሰጠው መሆኑ የተሰበከበት በተግባርም የተኬደበት መሆኑ ይታወቃል። በመሆኑም እንደ ማህበረሰብ፣ እንደ ግለሰብ፣ እንደ መንግስት በሀገር ህልውና በህዝቦች ክብር እስካልተመጣ ድረስ ለሰላም የትኛውንም ፍላጎቶቻችንን መተው የምንችል፣ ከማንም በላይ ሰላምን የምናስቀድም ህዝቦች መሆናችንን አረጋግጠናል ብዬ አስባለሁ። ባለፈው የሄድንበት ርቀት እንዳለ ሆኖ ለወደፊቱ ሰላማችንን የምንጠብቀው እኛው መሆናችንን በመረዳት እያንዳንዳችን መጀመሪያ ከራሳችን ጋር ሰላም መፍጠር፣ ከቤታችን፣ ከጎረቤታችን፣ ከሰፈራችን፣ ከመስሪያ ቤታችን፣ እንደ ክልል፣ እንደ ሀገር ብሎም እንደ ዓለም ለሰላም ዘብ መቆም አለብን።
የሰላም ቀን ሲከበር የሰላምን ዋጋ ለህብረተሰቡ ለማሳወቅ፣ ለቀጣዩ ህብረተሰብም ሰላማዊ ሀገርና ዜጋን ለማስረከብ መሆኑንም በመርሃ ግብሩ ተመላክቷል።